السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا إن شاء الله. فقد تناولنا من دروسنا الماضية في التعليق على هذا الكتاب لفضيلة الشيخ محمد بن عمر بن سالم بازمول حفظه الله تعالى، الذي سماه شرح نواقض الإسلام. ከዚህ ኪታብ ላይ አምስትን ትምህርቶችን አሳልፈን ነበረ። አላህ ካለ ዛሬ ትምህርታችን የሚሆነው የክፍል 16 ነው። ያለፉት ትምህርቶች ላይ እያየን የነበረው من ضوابط التكفير የማክፈር ብይንና ህጎች የሚለውን እያየን ከማክፈር ህጎች ውስጥ ስድስቱን አሳልፈን ነበረ። ስድስቱን አሳልፈን ነበረ ማለት ነው። አላህ ካለ ዛሬ الضابط السابع ነው። የባለፈው ትምህርት ላይ ለማስተካከል ምን ነበር ያልኩት? ይሄኛው ضابط السادس ላይ يفرق بين تكفير النوع وهو تكفير مطلق وبين وتكفير عين ስል ይሄን ضابط ይሄኛውን ህግ ሼክ መሐመድ ባዙም በዛ ኪታቡ ላይ التكفير وضوابط የሚለው ኪታብ ላይ ይሄን ህግ አልጠቀሰም ብዬ ነበረ። ግን ተመልሼ ሳይ ጠቅሶታል። ይሄ الضابط السادس ጠቅሷል። ግን እሱ ጋር አራተኛው ضابط ሆኖ የመጣው። ዛሬ የምንማረው ሰባተኛው ضابطም ተጠቅሷል። ግን አምስተኛው ضابط ላይ የኪታቡ ላይ መጣው ማለት ነው። ይሄ ضابط وهو الضابط السابع يقول قيام الحجة لا بد منه عند إرادة تكفير المعين። ባለፈው ደርስ ላይ ያየነው ስለ ተክፊር ስንልኛ ተክፊር ነው አው በቅንፍ ተክፊር ሙጥለቅ የሚባለውና ተክፊሩ አልዐይን ግለሰብን ማክፈርና በአጠቃላይ በዛ ጉዳይ ላይ መናገር ልዩነት እንዳለው አይተን ነበር። ተክፊር ዐይን የሚባለው አኬሌ የአኬሌ ልጅ ተብሎ የሚጠራው ማለት ነው። አማ ተክፊር ነውዒ ወይም ደግሞ ተክፊር ሙጥለቅ የሚባለው የሆነ ሰውን ነጥለን አልፈለግንበትም፣ በዛ ጉዳይ ብቻ ነው በአጠቃላይ እያወራን ያለን። ለምሳሌ ቁርአን የአላህ ቃል አይደለም መኽሉቅ ነው የሚል ሰው ካፊር ነው እንላለን። በአጠቃላይ በአላህ Subhanahu Wa Ta'ala የሚያጋራ ሰው ሙሽሪክ ነው እንላለን። በአጠቃላይ እያጋራ የሞተ ሰው የጀሃነም እንላለን በአጠቃላይ። ነገር ግን ነጥለን አከሌ ነው ብሎ ለማውራት ይሄ ተክፊሩ ዐይን ይባላል። ግለሰብን ማለት ነው። ግለሰብን ያነጣጠረ የሆነ የማክፈር ሁኔታዎች ይለያል ብለናል። ኢዘን ይሄኛው ዳቢ ደግሞ ከዛው ጋር ስለሚገናኝ ነው ቀጥሎ ያመጣው ሼኹ ምንድነው የሚለው? قيام الحجة لا بد منه عند إرادة تكفير المعين። ሁጃን ማስረጃን ማቆም፣ قيام ማቆም፣ الحجة ማስረጃን لا بد منه ግድ ይላል ያስፈልጋል። መቼ? عند إرادة تكفير المعين ግለሰብን የሆነን አካልን አንድ ሰውን ለማክፈር በፈለግንበት ጊዜ በዛ ጉዳይ ላይ ሁጃን ማስረጃን እሱ ላይ ማቆም በእኛ ላይ ግዴታ ነው የሚሆነው። ሁጃን ማስረጃን ማቆም የሚያስፈልገው ግለሰብን ለማክፈር በፈለግንበት ጊዜ ነው። ይሄ በጣም አሁን ቢድዓ ምድረ ተክፊርይንና ወጠጥ የሆኑ ወጣቶች ይሄ ነገር የማይረዱበት ነገር። ምን አለ ሼኹ?
وذلك بثبوت شروط وانتفاع الموانع لقوله تعالى وما كنا معذبين حتى نبعث رسولا። وذلك ያ أي ሁጃን ማቆም ስለሚያስፈልግ አስፈላጊነቱ ግለሰብን ለማክፈር ስንል፣ ግለሰብን ለማክፈር በፈለግንበት ጊዜ ስንል ያ ምንድነው? وذلك ያ بثبوت الشروط መስፈርቶቹን ማሟላት አለበት። وانتفاع الموانع መወገድ አለባቸው፣ መነሳት አለባቸው። ምንን? الموانع ሰውየው እንዳይከፍር የሚከለክሉ ነገሮች አሉ። እነዚህ ሁለቱ ማምጣት አለበት። ሁጃን ማቆም በምን በኩል? وذلك بثبوت شروط መስፈርቶቹ ማሟላት አለበት። وانتفاع الموانع የሚከለክሉ ነገሮች አሉ። ያ ነገር ደግሞ መነሳት አለባቸው። ከዛ መጥራት አለበት ሰው። لقوله تعالى አላህ እንዳለው وما كنا معذبين حتى نبعث رسولا። አላህ سبحانه وتعالى እንዳለው ቁርአን ላይ في سورة الإسراء وما كنا معذبين حتى نبعث رسولا፣ መልእክተኞችን እስክንልክ ድረስ የምንቀጣ አይደለም ይላል አላህ Subhanahu Wa Ta'ala። وما كنا معذبين የምንቀጣ አልሆነም፣ حتى እስከ نبعث እስክንልክ رسول መልእክተኛ። ኢዘን ለምንድን ነው መልእክተኛ የሚላከው? ሑጃ ለማቆም ነው። ያ ነገር ባሪያው ላይ ሁጃው እንደደረሰ መልእክቱ እንደደረሰ ለማድረግ ነው። ኢዘን ይሄም ማወቅ ያለብን ነገር ነው። ከዛ ምን አለ ሼኹ? ወثቡቱ الشروط يقصد بها። አሁን ሁለት ነገሮች ማሟላት አለብን ብለናል። አንደኛ ثبوت الشروط፣ ያ ነገር እኛ ስናወራ ማሟላት ያለበት መስፈርቶች አሉ ብለናል። ሽሩጥ መስፈርቶች መሟላት አለበት ሲባል የተፈለገበት يقصد የተፈለገበት ከዚህ በታች ያሉት ነገር ላይ አንደኛ تحقيق العلم المنافي للجهل፣ ሁለተኛ وتحقيق القصد المنافي لعدمه። ይሄ መስፈርት መምጣት አለበት። የመጀመሪያው መስፈርት ምንድን ነው? በሽሩጡ ላይ ثبوت الشروط ስንል تحقيق العلم المنافي للجهل፣ تحقيق ማረጋገጥ العلم እውቀትን ሰውየው ላይ እውቀት እንዳለው ማድረግ አለብን። እውቀቱ እንዲደርሰው ማድረግ አለብን። ምን አይነት እውቀት ነው? المنافي للجهل መሀይምነትን ተቃራኒ የሆነው ዒልም አለ። ተቃራኒ ምንድነው? መሀይምነት አለማወቅ ነው። የማያውቀውን ሰው ተነስተን እናከፍረው። መጀመሪያ ያ ጉዳይ ማወቅ አለበት፣ እንዲያውቅ ማድረግ አለበት። تحقيق العلم المنافي للجهل ማወቅ አለበት። ሁለተኛ وتحقيق القصد المنافي لعدمه፣ تحقيق ማረጋገጥ አለብን። القصد ያን ነገር ሲሰራ ባሪያው ሰውየው ያን ነገር ፈልጎበት እንደሰራ ማድረግ፣ አስቦበት እንደሰራ፣ ያ ደግሞ المنافي لعدم የዛኛው ተቃራኒ ሆኖ قصد ያ ነገር ፈልጎ ነው። المنافي لعدم ያ ነገር ተቃራኒ ደግሞ አይ ተሳስቶ የሚሰራ ከሆነ ይሄ ከዚህ ውስጥ ይወጣል። إذن አስቦበት የሚሰራ ያን ነገር ሲናገር ሲተገብር ያን ነገር አስቦ መሆን እንዳለበት እነዚህ ሁለት መስፈርቶች ናቸው። ከዛ በኋላ ምን አለ ሼኹ? وعدم الموانع يعني ما يمنع الحكم بالتكفير وهي مقابلة لشروط التكفير وتنحصر في أربعة أمور። ሌላ ደግሞ ሰውየው እንዳናከፍር የሚከለክሉ ነገሮችን ማንሳት አለብን ብለናል። ከልካይ የሆኑ መስፈርቶችን ሰውየውን ኩፍር ደረጃ እንዳያደርሰው የሚያደርጉ እነዚህ መዋኒዎች የሚከለክሉ ነገሮች መገኘት የለባቸውም ሰውየው ላይ፣ ከተገኙ አናከፍረው። ወዐደሙ ልመዋኒዕ እነዚያ የሚከለክሉ ነገሮች አለመኖር አለባቸው። ያኒ መዛ ጋር መገኘት የለባቸው። ያኒ ያ ما يمنع الحكم መፍረድን بالتكفير በማክፈር ላይ وهي እሷ مقابلة لشروط التكفير وتنحصر في أربعة أمور. وهي እሷ أي እነዚህ መዋኒዕ የሚባሉት ነገሮች ሰውየው እንዳናከፍር የሚከለክሉን ነገር ዕልም ሊኖረው ይችላል። ከዛ በኋላ ግን እንዳናከፍር የሚከለክለን ነገር አለ። ያ ምንድነው? እሷ وهي እሷ ሙቃበላ አነጻጽረን ነው የምናመጣው لشروط التكفير ከሽሩጥ አሁን شروط التكفير ሁለት አልፏል። تحقيق العلم المنافي للجهل وتحقيق القصد المنافي للجهل لعدم ያለ ከዚህም መስፈርቶች ጋር አንጻራዊ ሆኖ የሚመጣ ነው። ያ ደግሞ وتنحصر في أربعة أمور እነዚህ መዋኒዕ የሚከለክሉት የሚባሉት በአራት ትላልቅ ነጥቦች ተጠቅላሉ ይመጣሉ፣ ተሰብስበው ይመጣሉ። ከነዚህ አራቱ አይወጡም። መዋኒዕ ተክፊር የሚባሉት ወይ ደግሞ መዋኒዕ የሚባሉት ያ ምንድነው? الأول الجهل المنافي للعلم، الثاني التأويل، الثالث الخطأ، الرابع الإكراه። እነዚህ አራቱ ነገሮችን ሁሌ ሀሳቦች መክተት አለብን። የመጀመሪያው አልጀህል ነው፣ አልሙናፊ للعلم ጀህል አለማወቅ፣ መሀይምነት። አልሙናፊ የሚቃረን የሆነ በምን للعلم ለእውቀት። ኢዘን ያ ሰውዬ ለማክፈር ማሟላት ካለበት መስፈርት ሰውዬው አስለን ያን ጉዳይ ሲሰራ ሲናገር ሲተገብር መጀመሪያ ጃሂል ነው ወይስ አይደለም የሚለው ማረጋገጥ አለበት። ጃሂል ከሆነ ይሄ من موانع التكفير ነው። الثاني ሁለተኛው التأويل ማስረጃው ሊደርሰው ይችላል፣ ያውቃል ማስረጃውን። ግን ማስረጃው እሱ ጋር ሲመጣ ማስረጃውን የተረዳበት አረዳድ የተሳሳተ ነው። በተሳሳተ ሁኔታ ላይ መረጃዎችን ስለተገነዘበ ነው። ታዊል የሚባለው ይሄ ነው። ይሄ ደግሞ በብዛት ካደገበት ሁኔታ፣ ከቆየበት ሁኔታ፣ እድሜው ከፈጀበት ሁኔታ ስንመለከት ልጁ ሩበማ 20 ዓመት፣ 30 ዓመት፣ 40 ዓመት ይሆናል እድሜው። ግን አካባቢው ላይ ያለው ሽርክ እንደ ተውሂድ ይታያል፣ ተውሂድ እንደ ሽርክ ነው የሚታየው። ቢድዓ እንደ ሱና ይታያል፣ ሱና እንደ ቢድዓ ነው የሚታየው። ተቃራኒ ሆኖ ያደገበት ካላህ ውጭ ያለን አካል መለመን እንደ ሽርክ አያየውም። ለምን? ይሄ እኮ ከራማቱል አውሊያ ነው፣ ደጋግ ሰዎችን ማክበር ነው፣ ከፍ ማድረግ ነው ይላል። ካላህ ውጭ ያለ አካልን ሄደው ቀብርን ደግሞ ሲያመለከ እኔ ቀብር አላመለኩም፣ ይሄ እኮ ዚያረቱል ቁቡር ነው፣ ዚያራ ቀብር ማድረግ ደግሞ የተፈቀደ ይላል። ታዊል ነው። በዚህ ነው እሱ ያደገበት። ሽርክን እየሰራ ተውሂድ ይመስለዋል፣ ቢድዓን እየሰራ ሱና ይመስለዋል። እልም ያለ መውሊድ የቢድዓ መናኸሪያ የሆነው፣ የሽርክ መናኸሪያ የሆነው፣ የማዕሲያ መናኸሪያ የሆነው መውሊድ እንደዚህ ነው። ሽርክ ይሰራበታል። በብዛት የሚሰሩ መውሊዶች እንደ ሀገራችን ተመልሰን የምናይ ከሆነ ለምሳሌ የሚሰሩት መውሊዶች ሽርክ አለባቸው፣ ወንጀል አለበት፣ እክትላጥ አለ፣ ጫት ይቅማሉ፣ ሰላትን ያሳልፋሉ፣ ብዙ አደጋ ነው የሚደርሰው። በላንዳንዱ ግልጽ ኩፍር የሚታይበት ሁኔታም አለ። ይሄ ሰውዬ ይሄ ነገር ከልጅነቱ ጀምሮ ያደገበት ይሄ ነገር እንደ ሱና ነው የሚያየው። ረሱሉን ከመውደድ የተነሳ ይላል። እና ረሱሉን በዚህ መልኩ አይደለም እኛ እንደምንወድ የምናሳየው። ኢዘን ተእዊል ይሄም መነሳት አለበት፣ መዋኒዕ ነው። እሱ ጋር የደረሰው ማስረጃ በትክክል መረዳት አለበት። በተሳሳተ ሁኔታ መረጃው መገንዘብ የለበትም። አሳይ ሶስተኛው አልኸጣ፣ ያን ነገር ሲሰራ ተሳስቶ የሰራ መሆን የለበትም። ተሳስቶ ለዚህ ሁሉ ማስረጃ ያመጣል ሼኹ። ሆን ብሎ አይደለም፣ ተሳስቶ ነው የሰራው፣ በስህተት ነው ያን ነገር የተገበረው። አራቢው አራተኛው አልኢክራህ፣ ፈልጎ ሳይሆን ሰዎች እሱ አስገድዶ ከሰራ፣ ለምሳሌ ሰዎች ናቸው ያስገደዱት፣ ቀልቡ ግን ያን ነገር አይቀበልም።
ያን ነገር ሊሰራ ይችላል፣ ሊናገር ይችላል። ግን ቀልቡ ላ ያን ነገር አይቀበልም። እነዚህ አራቱ መዋኒዕ ተክፊር ይባላል። አንደኛ الجهل المنافي للعلم፣ الثاني التأويل፣ ሶስተኛው الخطأ፣ አራተኛ الإكراه። ይህን ሁሉ ማስረጃ ሼኹ አንድ በአንድ ያወራል። ምን አለ? والدليل على الإكراه قوله تعالى من كفر بالله من بعد إيمانه إلا من أكره وقلبه مطمئن بالإيمان ولكن من شرح بالكفر صدرا فعليهم غضب من الله ولهم عذاب عظيم። ይሄ የኢክራህ ማስረጃ ነው። አይ አንድ ሰው ተገድዶ ሰዎች እሱ ያስገድዶ ያን ነገር የሚተገብር ከሆነ ያን ሰውዬ ካፊር ነህ አንለውም። አላህ ምንድን ነው ያለው? መን ከፈረ ቢላህ በአላህ የካደ ሰው ሚን ባዕድ ኢማን ካመነ በኋላ በአላህ አምኗል፣ ኢማንን ተቀብሏል። ይሄ ምርም ያስይዘን ያ ጀማዓ ስለ ነዋቂድ እስላም ስናወራ ሰውየው ከእስልምናን ከተቀበለ በኋላ እስልምና ውስጥ ከገባ በኋላ ሊወጣ ይችላል። አንዳንድ ሰዎች ስለ ነዋቂድ እስላም ስናስተምር ይሄ ነገር እንድናስተምር አይፈልጉም። ምረም የሚረዱት እኛ ለማፍረስ የመጣ ይመስላል። ላ እኛ ለመገንባት ነው የመጣ ነው። ሰዎች እስልምናቸውን እንዳያፈርሱ ለማድረግ ነው የመጣ ነው። ጥንቃቄ እንዲያደርጉ ለማድረግ ነው የመጣ ነው። ይህን ደግሞ ስንል ትክክለኛ ነዋቂድ الኢስላምን በትክክለኛው መፍሁም በትክክለኛው መንገድ ለህዝቡ ደግሞ ማድረስ አለበት። በተሳሳተ መልኩ መምራት የለባቸውም። ከትክክለኛ ሱና ወጥቶ ተክፊሮች ሐዳድዮች መሆን የለባቸውም። ለዛ እነዚህ ደዋቢጦችን ህጎችን ቀድመን ነዋቂድ እስላም ሼክ መሐመድ ብን አብዱል ወሃብ ረሂመሁላሁ ተዓላ የጠቀሳቸው ትላልቅ 10 ከመብራራታችን በፊት እነዚህን ደዋቢጦችን ማውራት የፈለግነው። ኢዘን መን ከፈረ ቢላሂ ሚን ባዕድ ኢማኒ የካደ ሰው ሚን ባዕድ ኢማኒ እስልምናን ከተቀበለ በኋላ ኢላ ሲቀር እንጂ አለ ኢላ መን ኡክሪሃ የተገደደ ሰው ሲቀር እንጂ ሰዎች መጥቶ ካስገደዱት ግን ሰዎች መጥቶ ቢያስገዱ እንዲናገር ቢያደርጉትም ነገር ግን እሱ ምን መሆን አለበት? ቀልቡ ያን ነገር መቀበል የለበትም። ወቀልቡሁ ሙጥመኢኑን ቢልኢማን ግን ቀልቡ በኢማን የተረጋጋ መሆን አለበት። ይሄ ባለፈው ለመጥቀስ እሞክራለሁ። በእነ ኢማም አህመድ ጊዜ ማእሙም በነበረበት ጊዜ ሰዎች ሲያሰቃይ ነበር። ቁርአን መኽሉቅ ነው በሉ ካላላችሁ አለቃችሁም ያል ሲያሰቃይ፣ ሲገርፍ፣ ሲመታ፣ ሲገል ነበር። ትላልቅ ዑለሞች በዛ ሰዓት ያን ነገር ፈርቶ ስለተገደዱ እሺ ብለው በምላሳቸው ተናግሯል። ግን ውስጣቸው ደግሞ ያን ነገር አያምንበትም። ለዛ ወቀልቡሁ ሙጥመኢኑን ቢልኢማን የተባለው በዚህ መልኩ መሆን አለበት እንጂ ቀልቡን በዛ ነገር እያመነ የሚናገር ከሆነ ይህ ካፊር ነው የሚሆን። ወላኪን መን ሸረሐ ቢልኩፍሪ ሰድረን ነገር ግን ደረቱ ለክደት የሰፋለት ሰው ልቡ ለክደት የተከፈተለት ሰዎች እነዛ ፈዐለይሂም በእነሱ ላይ አለ ገደቡን ቁጣ አለ ሚን አላህ ከአላህ ዘንድ ወለሁም ዐዛቡን ዐዚም ለነሱ ደግሞ ብርቱ የሆነ ቅጣት አለላቸው ብሎ አላህ Subhanahu Wa Ta'ala ይነግረናል። ትልቅ የሆነ ቅጣት ለነሱ ተዘጋጅቶላቸው። የመሐል ሻሂዱ ኢክራህ ነው። ሰዎች መጥቶ አንዱ አስገድዶ ነገር እንዲናገር ካደረጉት ያን ነገር በቀልቡ ካላመነ በመላሱም ብሎ የሚናገር ከሆነ ይሄ ሚመዋኒዕ ተክፊር ውስጥ ይገባል። ኢክራህ ነው። ኢዘን ይሄ የመጀመሪያው ማስረጃ ሼኹ አመጣ ማለት ነው። ወደሊሉ ዐለል ኸጣ ሌላኛው ማስረጃ ደግሞ ተሳስቶ እኮ ካለስ ተሳስቶ ነው፣ ሆን ብሎ አይደለም፣ ፈልጎበት አይደለም፣ በተሳሳተ ሁኔታ ነው ያን ነገር የሰራው፣ በስህተት ነው የሰራው። ያ ደግሞ ምንድነው? ሐዲስ አነስ ብን ማሊክ ረዲየላሁ ተዓላ ዐንሁ ምን አለ? ما جاء عن أنس بن مالك رضي الله تعالى عنه أنه قال قال رسول الله صلى الله عليه وآله وسلم لله أشد فرحا بتوبة عبده حين يتوب إليه من أحدكم كان على راحلته بأرض فلاة فانفلتت منه وعليها طعامه وشرابه። ያ ጀማዓ ይህን ቂሳ በደንብ አዳምጡ። ትልቅ የሆነ ትምህርት አለው በውስጡ። በተለይ ከተውባ ጋር ተያይዞ ይመጣል። ዋናው ስለ ተውባ ረሱል ሰለላሁ ዐለይሂ ወሰለም እየነገሩ ነው ያሉት። የፈለገ ወንጀል ልንሰራ እንችላለን። ትላልቅ ወንጀሎች ልትገባ ትችላለህ፣ ልትገቢ ትችያለሽ። ግን ቱቢ ኢለላህ፣ ወደ አላህ ተውባ አድርጊ፣ ወደ አላህ ተውባ አድርግ። አንተም ወንድሜ ተስፋ እንዳትቆርጥ። አላህ Subhanahu Wa Ta'ala ወደ እኔ ተመለሱ እያለ ነው። ምህረትን ጠይቁኝ እያለ ነው። ይቅርላችኋለሁ እያለ ነው። ተስፋ እንዳንቆርጥ ነው። ሰው ሆኖ ማይሳሳት የለም። ሰው ሆኖ ወንጀል ውስጥ የማይገባ የለም። ግን በላጩ ደግሞ ቶሎ ብሎ ወደ አላህ ተውባ የሚያደርግ ሰው ነው እንጂ። ይሄ ሐዲስ ያን ነገር ሊነግረን ነው። ምን አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም? ለላሁ አሸዱ ፈረሐን፣ ለላሁ አሸዱ ፈረሐን ቢተውበቲ ዐብዲሂ ሒነ የቱብ ኢለይሂ። ለላሁ አላህ Subhanahu Wa Ta'ala እኮ አሸዱ በጣም ፈረሐን ደስተኛ ነው። በጣም ደስተኛ ነው አላህ Subhanahu Wa Ta'ala ቢተውበቲ ዐብዲሂ ባሪያው ካለበት ወንጀል ወደ አላህ ሲመለስ ንስሐን ሲገባ ሒነ የቱብ ኢለይሂ ወደሱ ተውባን ንስሐን በሚገባበት ሰዓት። ከዛ ምሳሌ ነግረን ነው። በጣም ትልቅ ምሳሌ ነው። ትልቅ ትምህርት እሱ ውስጡ ያለበት ሐዲስ ነው። ያ ምሳሌ ምንድን ነው? ሚን አሐዲኩም ከእናንተ ውስጥ አንድ ሰው ምንድን ነው? ካነ ዐላ ራሒለቲሂ ቢአርድ ፈላቲ የሆነ ሰው ነበረ፣ ግመል ነበረው። ራሒላ ማለት የሚጓጓዝበት ነገር ነው። ቢአርድ ፈላቲ ባዶ ሜዳ ላይ በረሃ ሜዳ ላይ ነበረ፣ ምንም ያሌለ ነገር በረሃ የሆነ መጓጓዣ ነበረው የሚጓጓዝበት ግመል። በዛ ግመል ላይ ደግሞ የሚበላው የሚጠጣውም አለ። ምን አሉ ረሱል ሰለላሁ ዐለይሂ ወሰለም? من أحدكم كان على راحلته بأرض فلاة فانفلتت منه ባዶ ሜዳ ላይ ወይም ደግሞ በረሃ ላይ ያለ የሱ ግመል ትታው ሄደች፣ አመለጠችው፣ ጠፋችበት። የሚገርመው ግን وعليها طعامه وشرابه በዛ ግመል ላይ ነው የሚመገበው ምግብም እዛ ላይ ነው ያለው፣ የሚጠጣው ነገርም እዛ ግመሉ ላይ ነው ያለው። በዚህ ጊዜ ምን አድርግ? በረሃ ላይ ነው ያለው፣ ማንም የለም፣ ባዶ በረሃ ሜዳ ላይ ተነስቶ ቢፈልግ ወደ ቀኝ ወደ ግራ ቢሄድ ግመሏን አላገኛትም። ፈአይአሰ ሚንሃ ተስፋ ቆረጠ ከሷ። በቃ ግመሏ ሄዳለች አትመጣም፣ አለቀልኝ፣ ከሞትኩም ልሞት ብሎ ተስፋ ቆረጠ። ያ ጀማዓ አዳምጡ ይሄን ቅሳ። ስንቶቻችን ነን ተስፋ ቆርጠን በተቸገርንበት ሰዓት የገባ ነው? ስንቶቻችን ነን መከራ ውስጥ የገባ ነው? በቃ አለቀልኝ፣ ዛሬ የሆነ ነገር ካልተደረገልኝ እሞታለሁ ብለን ስንት ጊዜ የተጨነቅንበት ሁኔታ አለ። ግን በእንደዛ አይነት ሰዓት ከኛ የሚፈለገው ወደ አላህ Subhanahu Wa Ta'ala ተውባ ማድረግ ነው። አስታውሱ፣ ሁሉም ሰው በዚህ ዱንያ ላይ እስካለ ድረስ የሚያልፍበት መከራ ችግር አይጠፋም። ሐሳብ ውስጥ ገብተህ ተጨናንቀህ አታውቅም። የሚበላ ነገር አታታቅም። የሚጠጣ ነገር አታታቅም። መጓጓዣ አታታቅም። ታመ መድኃኒት የምትገዛበት ሰዓት አታታቅም። ታመሽ መድኃኒት የምትገዢበት ሰዓት አተሽ አታውቂም። ግን ምንድነው ታዲያ መፍትሄው? በእንደዚህ አይነት ጊዜ ወደ አላህ Subhanahu Wa Ta'ala መመለስ ነው፣ ተስፋ አለመቁረጥ ነው። ይሄ ሰውዬ ምሳሌ እንደዛ ነው። አስቡት፣ ያለው አንድ ግመል ነው። ምግብ የሚጠጣው የሚበላው እዛ ላይ ነው ያለው። በረሃ ላይ ነው ጥላው የሄደችው። ፈልጎ አጣ፣ ተስፋ ቆረጠ። ከዛ በኋላ መጨረሻ ላይ ፈአታ ሸጀረተን ፈጠጀዐ ፊ ظልሃ قد يئس من راحلته። ፈአታ መጣ ሸጀረተኖችን ዛፍ ስር ፈተጀዐ ፊ ዚልሃ በጥላዋ ስር ጋደም አለ። ተስፋ ቆርጧል። በዛ ጥላ ስር ተጣለለ። ስንቶቻችንን ተስፋ ቆርጠን እኔማ ይህ ወንጀል ሰርቻለሁ አላህ ይቅር አይለኝም ብለን ሐሳብ ውስጥ የገባንበት ጊዜ ግን አላህ Subhanahu Wa Ta'ala በዛ ሰዓት ራሱ የፈለገ ወንጀል ብንሰራ በህይወት እስካለን ድረስ ወደ አላህ መመለስን ወደሱ እንድንመለስ ይፈልጋል፣ ይወዳል ጌታ አላህ Subhanahu Wa Ta'ala። ደስ ይለዋል ጌታ አላህ Subhanahu Wa Ta'ala። ከዛስ ፈጠጀዐ ፊ ظلها قد أيأس من راحلته በቃ ግመሌንማ አላገኘም ብሎ ተስፋ ቆርጧል። ጋደም እያለ فبينما هو كذلك إذ هو بها قائمة عنده فأخذ بخطامها ثم قال من شدة الفرح اللهم أنت عبدي وأنا ربك أخطأ من شدة الفرح። አስቡት፣ ራሳችሁ እዚህ ቦታ እዚህ ሰውዬ ጋር አድርጉ። የሚበላው የለም፣ የሚጠጣው የለም፣ ያለው ነገር ሁሉ ግመል ላይ ነው ያለው። ግመሏ ደግሞ ጥላው ጠፍታለች። ፈልጋት አጣ፣ ተስፋ ቆረጠ። ከዛ በኋላስ ተስፋ ቆርጦ ወደ ጥላ ስር ቁጭ ብሎ ጋደም ሲል ድንገት ሲነሳ ግመሏን አገኛት፣ አጠገቡ ቆማ ዘለለና إذ هو قائمة عنده አጠገቡ ቆማ አገኛት። فأخذ بخطامها ዘለለና የግመሏን ልጓሟን አጥብቆ ያዘ። ልጓሟን ያዘ ቶሎ ብሎ እንዳታመልጠው ነው፣ ተቸግሯል። ከዛ ምን ثم قال من شدة الفرح በጣም ተደሰተ። በጣም ስለተደሰተ በደስታ ራሱን ሳያቅ ተሳሳተ። ምን አለ? اللهم أنت عبدي ጌታዬ ያለ አንተ እኮ የኔ ባሪያ ነህ አለ። وأنا ربك ደግሞ ያንተ አምላክ ነኝ አለ። ፈልጎበት አምኖበት አስቦበት አለ ይሄ ንግግር የተናገረው፣ ግን ከደስታ ተሳሳተ። ምን الرسول أخطأ من شدة الفرح በደስታ የተነሳ ተሳሳተ። ተስፋ እንዳትቆርጥ አንተ። ይሄ ሰውዬ መጨረሻ ላይ ፈረጁ መጥቶለታል። ከዛ ችግር ከዛ መከራ በኋላ አላህ ስፋትን አመጣለት። ወከዛሊከ ለአንተም ላንቺ ይሆናል ስፋቱ። ዛሬ ብትራቢ ቢጠማሽ ቢጠማክ ምግብ ብታጣ የምትጠጣ ነገር ብታጣ የመድኃኒት ብታጣ ቢያምክ በጣም ቢያምሽ በጣም ተስፋ እንዳትቆርጪ፣ ከአላህ ተስፋ እንዳትቆርጪ። ወንጀል ብትሰራ ብዙ ወንጀል ብትሰራ በህይወት እስካለ ድረስ ፉርሳ አለህ። ወደ አላህ ተመለስ። አላህን ከመለመን ወደ ኋላ እንዳትመለስ፣ ቶሎ ብለህ ወደ ጌታ ተውባ አድርግ ነው። አላህ ደግሞ ወደ እሱ የሚመለሱ ሰዎች በጣም ነው የሚወደው። ምሳሌው አሁን ያሳለፍነው ምሳሌ ነው። ሰውዬው ተቸግሮ በደስታ ያን ነገር የተናገረዋል። አላህም ከዚህ የበለጠ ወደ እሱ የሚመለሱ ሰዎችን ሲመለሱ ደስ ይለዋል ጌታ አላህ Subhanahu Wa Ta'ala። ይህን ሐዲስ ሁሌ አይኖቻችን መካከል አድርገን ማስተንተን ከኛ ይጠበቃል። طيب መሀል ሻሂዱ እኛውን እያወራን ካለንበት من موانع التكفير الخطأ ነው፣ ተሳሳተ። ይሄ ባሪያ ይሄን ንግግር የተናገረው አስቦበት አይደለም፣ እያወቀ አይደለም፣ በደስታ የተናገረው ከዛ ተሳሳተ። ኢዘን እንደዚያ ለምሳሌ አንድ ሰው ተሳስቶ የኩፍር ንግግር ከተናገረ ተሳስቶ ኩፍር ተግባርን ከሰራ ዘለን ካፊር ነህ ብለን አንዘልበት። ይሄ من موانع التكفير ውስጥ ነው የሚገባው። ሶስተኛው من موانع التكفير والدليل على التأويل حديث أبي هريرة رضي الله تعالى عنه عن النبي صلى الله عليه وسلم قال: كان رجل يسرف على نفسه فلما حضره الموت قال لبنيه: إذا أنا مت فأحرقوني ثم اطحنوني ثم ذروني في الريح، فوالله لئن قدر علي ربي ليعذبني عذابا ما عذبه أحدا. فلما مات فعل به ذلك فأمر الله الأرض فقال: اجمعي ما فيك منه، ففعلت، فإذا هو قائم فقال: ما حملك على ما صنعت؟
ተእዊል ነው። ይሄ ደግሞ የትኛው ነው? ይሄ ደግሞ ተእዊል የሚባለው ማስረጃው ይደርሰዋል፣ ግን ያን ማስረጃ በተሳሳተ ሁኔታ ነው የተረዳው። ለዚህ ደግሞ ትልቅ ምሳሌ ይሄ ቅሳ ነው። ካነ ረጁሉ የሆነ ሰው ነበረ ዩስሪፉ ዐላ ነፍሲሂ በነፍሱ ላይ ወሰንን ያለፈ ነው። ይሄ ወንጀል ብዙ ወንጀልን ሰርቷል ነፍሱ ላይ። ፈለማ ሐደረሁ الموት ልክ ሊሞት አካባቢ ሲደርስ ሞት ወደዛ ልትመጣ ሲል በዛን ሰዓት ቃለ ሊበኒ ለልጆቹ እንደዚህ አለ፣ ልጆቼ ወይ አለ ኢዛ አና ሙቱ እኔ ከሞትኩኝ ፈአሕሪቁኒ አቃጥሉኝ፣ እንዳትቀብሩኝ አቃጥሉኝ። ኑዛዜን ያስቀመጠው አደራ ነው ያለው። ልጆቼ ወይ አደራችሁን እኔ ከሞትኩኝ እንዳትቀብሩኝ አቃጥሉኝ። ከዛ በኋላስ ثم اطحنوني እኔም በደንብ ካቃጠላችሁኝ በኋላ ምን አድርጉኝ? በደንብ ንፋስ ሲመጣ ጠብቁና ያን አመድን አንስታችሁ ثم ذروني في الريح ንፋስ ላይ ያን አመድን በትኑታል። አቃጥሉኝ። የተቃጠለውን ሬሳን አመድ ነው የሚቀረው። አመዱን ሰብስቡትና ልክ የሆነ ንፋስ ሲመጣ፣ ጠንካራ የሆነ ንፋስ ሲመጣ፣ ብርቱ የሆነ ንፋስ ሲመጣ ከንፋሱ ጋር በትኑኛል። ለምንድን ነው ሲል ፈወላሂ አለ፣ በጣም ወንጀል በራሱ ላይ አልፏል፣ ድንበርን አልፏል። ፈወላሂ ለኢን ቀደረ ዐለየ ረቢ ጌታዬ ከቻለ እኔን ማለትም እኔን ማንሳት መቀስቀስ ከቻለ ለዩዓዚበኒ ዐዛበን ማ ዐዘበሁ አሐደን ለዩዓዚበኒ እኔን ያቃጥለኛል ይቀጣኛል፣ አንድንም አካል ያልቀጣ የሆነን ቅጣት እኔን ስለሚቀጣኝ ነው። በእኔ ላይ አላህ Subhanahu Wa Ta'ala መቀስቀስን ከቻለ አንድንም ሰው ቀጥቶ የማያውቀውን የሆነውን የቅጣት አይነትን ይቀጣኛል። ፈለማ ማተ ፉዒለ ቢሂ ሲሞት ልጆች ያ ነገር አደረጉ፣ አቃጠሉት፣ አመዱን አየር ሲመጣ በተኑት። ከዛ በኋላ ፈአመረ አላሁ አልአርደ አላህ ሳለ ምድርን አዘዛት። ፈቃለ አል እጅመዒ ማ ፊኪ ሚንሁ ባንቺ ውስጥ ያለውን የሱን አመድን ሰብስቢልኝ አለ። አመዱ ተሰበሰበ። ፈፈዐለት አደረገች ምድር ተሰበሰበ፣ ቆመ ጌታ አላህ Subhanahu Wa Ta'ala ፊት ለፊት ይሄ ባሪያ አላህ እያወቀ ጠየቀው። ፈቃለ ማ ሐመለከ ዐላ ማ ሰነዕተ አንተ ይህን ተግባር እንድትሰራ ምንድን ነው የቀሰቀሰክ? ምንድን ነው ያነሳሳት? እንዲያቃጥሉክ አመድ እስክትሆን እንዲጠብቁ አመዱ አንስቶ ደግሞ አየር ላይ እንዲበትኑ ይሄን ለማድረግ ለምንድን ነው የፈለግከው? ማ ሐመለከ ዐላ ማ ሰነዕተ ይህን ተግባር ለምን የፈጸምከው? በዚህን ጊዜ ምን አለ? ያ ምን ነበር የተናገረው? ለኢን ቀደረ ዐለየ ረቢ ለዩዐዚበኒ ነበር ያለው። አላህ እኔ መቀስቀስ የሚችል ከሆነ ሌላን ሰው ቀጥቶ ማያውቀውን ቅጣትን ስለሚቀጣ ከዚያ አኳያ በደንብ እኔ ምላሽ አድርጉልኝ ነበር ያለው። ግን ሲጠየቅ ምን አለ? ቃለ ያ ረቢ ኸሽየቱከ ወላሂ እንዲደረግልኝ የፈለግኩት አንተን ፈርቼ ነው አለ። አንተን ፈርቼ ነው አለ። ሌላ ነገር የለም፣ አንተን ፈርቼ ነው። በዚህ እንግዲህ አላህ ምን አደረገለት? ይሄ ታዊል ያደረገው መቀስቀስ እንዳለ እኮ ይሄ አንድ ሰው እኛ እንደምንቀሰቀስ ማመን አለብን፣ አማኞች ነን። ይሄ መካድ የለብንም። ግን እሱ ያን ነገር ይሄ ሲናገር ከምን አኳያ ነው ተእዊል ያደረገው? ማስረጃው በትክክል አልተረዳው። ፈገፈረ ለው አላህ ይቅር አለው፣ ይቅር አለው። ወፊ ሪዋየት በሌላ ዘገባ መኻፈተከ ያ ረቢ ያንተን አንተን ፈርቼ ነው። ፈገፈረ ለሁ አላህ ይቅር አለው፣ ወንጀሉን ማረው። هذا الحديث أخرجه الإمام البخاري في كتاب الأنبياء باب حديث الغار، ومسلم في كتاب التوبة. يقدم حديث لما حديث أخطأ من شدة الفرع منه أخرجه الإمام البخاري في كتاب الدعوات باب التوبة مختصرا، وأخرجه مسلم في كتاب التوبة. إذن إيه حديث የሚያስይዘን ምንድነው? من موانع التكفير የሆነው ተእዊል የሚለው እዛ ውስጥ እንደሚገባ። በዚህ ጉዳይ ላይ ኢብኑ ተይሚያ ረሂመሁላህ ተዓላ እንዲህ ይላል። ይህን ሐዲስ ሲያብራራ የትኛውን ስለ ተእዊል የመጣውን ሐዲስ ሰውየው አቃጥላችሁኝ አመሌን በትኑ ያለው ምን አለ? قال ابن تيمية رحمه الله تعالى كما في كتاب مجموع الفتاوى ሶስተኛው ሙጀለድ 231 ላይ ምን አለ ኢብኑ ተይሚያ ረሂመሁላህ ተዓላ? فهذا رجل شك في قدرة الله وفي إعادته إذا ذري بل اعتقد أنه لا يعاد وهذا كفر باتفاق المسلمين لكن كان جاهلا لا يعلم ذلك وكان مؤمنا يخاف الله أن يعاقبه فغفر له بذلك. والمتأول من أهل الاجتهاد الحريص على متابعة الرسول أولى بالمغفرة من مثل هذا. ይሄ በጣም ጠንካራው ንግግር ኢብኑ ተይሚያ ረሂመሁላሁ ተዓላ በተለይ ሐዳድዮችን ተክፊሮችን የሚመታ ነው። ዑለማዎችን ለማክፈር የሚቸኩሉ፣ ዑለማዎችን ለማክፈር የሚቸኩሉ። ምን አለ ኢብኑ ተይሚያ ረሂመሁላህ ይህን ሐዲስ እያብራራ ነው በመጅሙዕ አልፈታዋ ሐዲስ አቡ ሁረይራ ማለት ምን አለ? ይሄ ንግግርም አሁን ቃል ኢብኑ ተይሚያ ረሂመሁላህ فهذا رجل شك في قدرته የሚለው ይሄም ኪታብ ضوابط التكفير ላይ የለም። ይሄ ተጨማሪ ነው። فهذا رجل ይሄ ሰውዬ ይሄ ሐዲስ ላይ የተጠቀሰው ሰውዬ شك ተጠራጥሯል። በምን ላይ? في قدرة الله በአላህ ችሎታ ላይ። አላህ እኮ መቀስቀስ ይችላል፣ ግን እሱ ተጠራጠረ በዚህ ጉዳይ ላይ። وفي إعادته እሱ ደግሞ አላህ ተመልሶ እሱ እንደሚቀሰቅሰው እንደሚመልሰው። ሁላችንም ከሞትም በኋላ ሞተን አንቀርም። በአፈር ከተበላን በኋላ እንዴ አፈር ይበላናል ማለት ነው። ሱብሃንአላህ። ይሄን ያስታወሰው አለ ከእናቶች ያ ጀማዓ? እንሞታለን፣ አፈር እንሆናለን። ላ ኢላሃ ኢላላህ ይጠፋል። አንድ ትንሽዬ ነገር ብቻ ነው የምትቀረው። በዛ ላይ ነው የውመል ቂያማ ልክ ይዛል አላህ ተዓላ ተነሺ ሲላት ስጋው እንደነበረ ተመልሶ ሁሉም ይቀሰቀሳል። ይሄም ሁሌ ማስታወስ አለበት። ሰዎች ተዘናግተናል። እኛም በሚዲያ busy ነን፣ በቲክቶክ እና በቲክቶክ busy ነን፣ በሚያስቅ ነገር ብቻ busy ነን። ቀብር እንዳለብን ረስተናል። አዛብ እንዳለብን ረስተናል። ቀብር ውስጥ ብቻ መግባት የሚባል ነገር ነገ ሁላችን ብቻችን እንገባለን። ቀብር ውስጥ ከገባን በኋላ ቲክቶክ ታክቶክ ምናምን የሚባል ነገር የለም። لا ፌስቡክ ولا ፌስቡክ ብቻህን ነው የምትሆነው። ለዛ ሀገር ምን ያዘጋጀከው? ለዛኛው ቤትክ ትክክለኛው ቤት ማለት ያ ነው። መስራት ያለብን መገንባት ያለብን ያን ቤትም ነበር። ግን የምንገነባው ያን ቤት በሲሚንቶና በብረት አይደለም። ያ ቤት የሚገነባው በዐመል ሳሊህ ነው፣ አላህን በመፍራት ነው፣ በተውሂድ ነው፣ በጣዓ ነው። ለዛ ሀገር ምን አዘጋጀክ? ዛሬ በተለይ ቲክቶክ ላይ የሚወጡ እህቶች ራቁትሽን ሆነሽ ቲክቶክ ላይ የምትወጪ፣ ደረትሽን እያሳየሽ፣ ፀጉርሽን እያሳየሽ፣ ዳልሽን እያሳየሽ፣ ድምፅሽን እያወጣሽ እየዘፈንሽ፣ የሰው ድምፅን እያስመሰልሽ አላህን ፍሪ። ነገ ራቁትሽን ጌታሽ አላህ Subhanahu Wa Ta'ala ፊት ለፊት ትቆሚያለሽ። ነገ ሰዎች በልብስ ተክሎ ቀብሩስ ብቻሽን ያስቀምጡሻል። ዛሬ ቲክቶክ ላይ ወጥተሽ የምትሰሪው ነገር፣ ራቁትሽን የምትሆኚው ነገር አላህ Subhanahu Wa Ta'ala ዘንድ ተጽፎ ነው የሚቀመጠው። አንድ ነገር የሚሸፈን የሚያልፍ ነገር የለም። ሁሉም ነገር ጽፎ ነው የሚቀመጠው። ما لهذا الكتاب لا يغادر صغيرة ولا كبيرة إلا أحصاها። መዝገቡ ሲመጣልሽ ምን ትያለሽ? ያኔ እንደዚህ ነገር ራቁትሽን ነበር። አንቺ ሩበማ የዛሬ ዓመት የለቀቅሽው ነገር ረስተሽ ሊሆን ይችላል፣ ግን መዝገብ ላይ አይረሳም፣ ይጻፍልሻል። ጌታ አይረሳው። በእንደዚህ አይነት ቀን እንዲህ አድርገሻል፣ እንደዚህ ነገር share አድርገሻል፣ ራቁትሽን ወጥተሻል፣ የማይሆን ነገር ተናግረሻል፣ የባለጌ ንግግር ተናግረሻል። ያኔ ምን ልትይ ነው? አላህ ደግሞ ይህን ነገር ያደርጋል፣ አይቀርልንም። ከሞትም በኋላ ገና እንቀሰቀሳለን። አላህ ፊት ለፊት ራቁታችንን እንቆማለን። አላህን እንፍራ። በተለይ እህቶች፣ ሰዎች ዛሬ like እና share ስላደረጉልሽ እንዳትሸወጂ። ወላሂ የነሱ like እና share ከቀብር አያድንሽም፣ ከቅጣት አያድንሽም፣ ከሶስቱ ጥያቄ ከቀብር ጥያቄ አይመልሱልሽም፣ አይችሉም። ዛሬ ታምራለሽ፣ አፍንጫሽ፣ ጆሮሽ፣ ከንፈርሽ፣ ፊትሽ ብሎ የሚያወሩት ስትሞቺ ብሎ ከዛ ይረሱሻል። ከአንድ ቀን በኋላ ይረሱሻል፣ ይረሱሻል። ስንት ታሪክ አለ። እሱ ሰውየው ከሞተ በኋላ ልጅ ወንድም ከወንድሙ ጋር ይጣላል፣ በሱ ሀብት ላይ ይገዳደላል። የአባትን ሞት ራሱ ይረሳሉ ከአንድ ሳምንት በኋላ። ዛሬ እንደፈለገ ቢያሞግሱሽም ከፍ ቢያደርጉሽም ነገ ይረሱሻል። ቀብር አለ እህቴ፣ ተጠንቀቂ። ይሄ ሰውዬ ታዲያ ምን ይጠራጠረው? አላህ በዚህ ላይ ይችላል የሚለውን ተጠራጥሯል። አላህ ተመልሶ ይቀሰቀሳል የሚለውን ተጠራጥሯል። ኢዛ ዙሪያ ከተበተነ በኋላ ተመልሶ መመለሱን ተጠራጠረ። በል ከዛም አልፎ በል اعتقد انه لا يعاد፣ ከዛም አልፎ እሱ ያሰበው ምን ነበረ? በዚህ መልኩ አቃጥሉኝ ከገደሉኝ ከበተኑኝ በኋላ መመለስ ስለማልችል ነው። ምንድነው ያለው ሐዲሱ ላይ? ምን አለ? لئن قدر علي ربي ليعذبني عذابا ما عذبه أحدا ያለ ተጠራጥሯል። ይሄ ደግሞ መቀስቀስም መጠራጠር ኩፍር ነው። وهذا كفر باتفاق المسلمين በሙስሊሞች ስምምነት ይህ ሁሉ ኩፍር ነው። ላኪን ነገር ግን አለ ካነ ጃሂለን ጃሂል ነበር፣ አያውቅም፣ እውቀቱ የለውም። ላ يعلم ذلك ያን ነገር አያውቀውም። ወካነ ሙእሚናን በአላህ ግን አምኗል። የኻፉ አላህ አላህን የሚፈራ ነው። አላህን ስለፈራ እንደዚያ ለምን አላህ ከቀሰቀሰኝ ብዙ ወንጀል ስለሰራው ይቀጣኛል ብሎ ፈርቶ ነው። የኻፉ አላህ አን ዩዓቂበሁ አላህ ይቀጣኛል ብሎ ስለፈራ ነው። ፈገፈረ ለሁ ቢዛሊከ በዚህ አላህ ይቅር አለው። ከዛ ምን አለ ሼኹ ኢብኑ ተይሚያ ረሒመሁላህ ተዓላ ወልሙተአዊሉ ሚን አህሊ ኢጅቲሃድ ኢጅቲሃድ ደረጃ የደረሱ ሰዎች ዑለማዎች ደግሞ መሀል ሻሂድ ይሄ ነው ከተእዊል ጋር ኢጅቲሃድ ደረጃ ላይ የደረሱ ዒልም ኖሯቸው ኢጅቲሃድ ደረጃ ላይ ደርሶ ግን ተእዊል ያደርጋሉ። ፈልጎ አይደለም፣ አውቆበት አይደለም። ማስረጃው የሚደርሳቸው ማስረጃውን በትክክል ስላልተረዱ ተእዊል ያደረጉት። ወልሙተአዊሉ ሚን አህሊ ኢጅቲሃድ ኢጅቲሃድ በማድረግ የሚታወቅ የጣረ ሰው الحريص على متابعة الرسول ረሱሉን عليه الصلاة والسلام በመከተል ደግሞ ጉጉት ያለው እንደዚህ አይነት ሰው أولى بالمغفرة من مثل هذا ከእንደዚህ አይነት ሰው የበለጠ አላህ ይቅር ይለዋል። إذن ይሄም من موانع التكفير ውስጥ ከሚለው ተእዊል ውስጥ ከሚገባ ውስጥ ነው ማለት ነው። ኢንሻአላህ አሊ ጠወልቱ عليكم ዛሬ ረጅም አደረግኩኝ መሰለኝ ደርሱን ማለሽ። ኢንሻአላህ የዛሬውን የክፍል 16 የሸርሕ ነዋቂድ እስላም እዚህ ላይ እናቆማለን። እያየን የነበረው ስለ ضابط السابع ሰባተኛው ضابط ነው። እሱ ምንድነው? قيام الحجة لابد منه عند إرادة تكفير معين የሚለው ነው። ሁጃ ማቆም ያስፈልጋል ግለሰብን ለማክፈር በፈለግንበት ጊዜ የሚለው ነው። ሐሳቡ አላለቀም። በሚቀጥለው ደርስ ላይ ኢንሻአላህ እንቀጥላለን። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። ከቀብር ቅጣት አላህ ያውጣን። ከአዱኛ ፊትና አላህ ያውጣን። ወንጀልም ከሰራን ወደ አላህ ከቶሎ ብሎ የሚመለሱና ወንጀላቸው ከሚማርላቸው ሰዎች አላህ ያድርገን። ኻቲማችንም አላህ ያሳምርልን። ኻቲማችንም አላህ ያሳምርልን። ተውሂድ ላይ ኖሮ ተውሂድ ላይ ሞቱ፣ ሱና ላይ ኖሮ ሱና ላይ የሚሞቱ ሰዎች አላህ Subhanahu Wa Ta'ala ያድርገን። ቤተሰቦቻችንም አላህ ይጠብቃቸው። ሀገራችንም አላህ Subhanahu Wa Ta'ala ሰላም ያድርግልን። ይሄን ይመስላል ማለት ነው። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.